በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ንስሐ፣ የንስሐን ትርጉም ትናንትና አይተናል። አንድ ሰው ንስሐ ሲገባ አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ክፉ ጠባዩን ተወ፣ ተለወጠ፣ በጎ መልካም ሰው ሆነ ይባላል። አዎ፣ ንስሐ ማለት ትርጉሙ ይሄ ነው ብለን ነው የተማማር ነው። ስለዚህ ንስሐ የሚለው ትርጉሙ ሁልጊዜ ማየት ያለባችሁ በዚህ ሁኔታ ማለት ነው። ንስሐ ማለት ጸጸት ማለት ነው። ሐዘን ማለት ነው። አዎ፣ መጸጸት፣ መመለስ፣ ማዘን ባደረጉት ነገር በሰሩት ኃጢአት ተመልሶ ተጸጽቶ አልቅሶ፣ አዎ ክፉን አመል ትቶ ተመልሶ በጎ ሰው መሆን ማለት ነው። በጎ ሰው መሆን ማለት ነው። አዎ፣ ስለዚህ ይህንን ስንል ንስሐ ጸጸት ከሆነ፣ መመለስ ከሆነ፣ ንስሐ ማዘን ከሆነ፣ በትናንት ዕለት የተመለሱትን ያለቀሱትን፣ ለምሳሌ ዳዊትን አንስተናል። አዎ፣ ባደረገው ነገር ባጠፋው ጥፋት አዝኖ ተጸጽቶ ተመልሶ ንስሐ ገብቶ እግዚአብሔር ንስሐውን ተቀብሎለታል። የሁላችንን ንስሐችንን፣ ጸሎታችንን፣ ሐዘናችንን አዎ ይቀበልልን ወገኖቼ፣ በደል ኃጢአታችንን ይደምስስልን። አዎ፣ ስለዚህ ሰው ወደ እግዚአብሔር የሚመለሰው በእግዚአብሔር ቀስቃሽነት፣ በእግዚአብሔር አጋዥነት፣ በእግዚአብሔር ቀስቃሽነት ነው ወደ እግዚአብሔር የሚመለሰው። ተጸጽቶ፣ አዎ ጥፋቱን አውቆ ወደ እግዚአብሔር የሚመለሰው ወገኖቼ እግዚአብሔር ሲቀሰቅሰው ነው። እግዚአብሔር መንፈስ ቅዱስ ቀስቃሽ ነው። እንቅልፍ ይነሰናል። አዎ ሰዎች በሰሩት ኃጢአት በፈጸሙት በደል እንቅልፍ ይነሳቸዋል፣ እረፍት ይነሳቸዋል፣ ሰላም ይነሳቸዋል። አዎ እግዚአብሔር መንፈስ ቅዱስ ቀስቅሶ በእግዚአብሔር ቀስቃሽነት ሰዎች ይመለሳሉ፣ ሰዎች ይጸጸታሉ፣ ሰዎች ያለቅሳሉ፣ ሰዎች ወደ እግዚአብሔር ይመለሳሉ። ሁላችንን ይመልሰን ወገኖቼ። የጭካኔ ዘመን ነው። ክፉ ዘመን ነው። ሰዎች እርስ በርሳቸው የሚጨካቀኑበት ዘመን ነው። በጆሮአችን የተሻለ ነገር ማንሰማበት ዘመን ነው ወገኖቼ። ክፉ ጆሮ ጭው የሚያደርግ ነገር ነው የምንሰማው። ክፉ ነገር፣ በጣም ክፉ ነገር የምንሰማበት ዘመን ነው። አዎ እና ትንቢተ ኤርምያስ ምዕራፍ 31 ቁጥር 18 ላይ እንደዚህ ይላል ነቢዩ ኤርምያስ፣ አንተ እግዚአብሔር አምላኬ ነህና መልሰኝ እኔም እመለሳለሁ። ልብ በሉ። አንተ እግዚአብሔር አምላኬ ነህና፣ አንተ እግዚአብሔር ፈጣሪ ነህና፣ አንተ እግዚአብሔር አዎ አምላኬ ነህና ወደ አንተ መልሰኝ እኔም ምን እላለሁ እመለሳለሁ አለ። ሁላችንን ይመልሰን ወገኖቼ። የይቅርታ ልብ ይኑረን። ከኃጢአት ከበደል ሁላችንን ይመልሰን። ወደ እግዚአብሔር ይመልሰን። ወደ ቅድስናው አደባባይ ይመልሰን። ወደ ጽድቁ መንገድ ይመልሰን። ወደ ጾም ይመልሰን። ወደ ጸሎት ይመልሰን። ወደ ንስሐ ሕይወት ይመልሰን። ወደ በጎ ነገር ይመልሰን። ሰዎች በጎ ነገር እንዲያስቡ እግዚአብሔር ይመልሳቸው ወገኖች። ሰዎች ክፉ ነገር የሚያስቡበት ዘመን ነው እና ነብዩ እግዚአብሔርን ሲለምን ምን አለ? እኔ በራሴ ተነሳስቻ አይደለም፣ አንተ አምላኬ ነህ፣ አንተ እግዚአብሔር አምላኬ ነህ፣ አንተ እግዚአብሔር ፈጣሪ ነህ፣ አመልክሃለሁ። አዎ መልሰኝ እኔም እመለሳለሁ አለ። ትንቢተ ኤርምያስ ምዕራፍ 31 ቁጥር 18 ላይ አዎ እሱ አምላካችን ነው። እሱ አባታችን ነው። እሱ መጋቢያችን ነው። እሱ እረኛችን ነው። እሱ መጽናኛችን ነው። እሱ ውበታችን ነው። እሱ ሽልማታችን፣ ጌጣችን፣ ክብራችን ነው። አዎ መልሰን እንበለው፣ መልሰኝ በሉት ወገኖቼ። አምላኬ ሆይ የሰው ስም በአንደበቴ እንዳላነሳ መልሰኝ በሉት። የእግዚአብሔር ልጆች በአንደበታችን እኮ ብዙ ነገር ስተናል፣ ብዙ ነገር ተናግረናል። የሰዎች ስጋ ያለ ቢላዋ በልተናል። የሰዎች ደም ያለ ዋንጫ ጠጥተናል። መልሰኝ እግዚአብሔር ሆይ በአንደበቴ ክፉ ነገር እንዳልናገር፣ ሐሜት እንዳልናገር በሉት። መልሰኝ አምላኬ ፈጣሪ ሆይ በሰውነቴ ኃጢአት እንዳልሰራ በሉት። እግዚአብሔር መልሰኝ፣ በዓይኔ ክፉ ነገር እንዳላይ እኔም እመለሳለሁ በሉት። ወገኖቼ ለምኑት፣ እግዚአብሔርን ተማጸኑት። የአባቶቻችን አምላክ ነው። የእነሱን ጸሎት የሰማ የእኛንም ጸሎት ይሰማል። እነሱን የመለሰ የእኛንም ልቦና ይመልሳል። ይቻለዋል ወገኖቼ፣ እግዚአብሔር ይቻለዋል፣ ይቻለዋል። አዎ። ስለዚህ ነቢየ እግዚአብሔር ኢሳይያስ ኤርምያስ ምን አለ? አንተ አምላኬ ነህ፣ አንተ እግዚአብሔር አምላኬ ነህ፣ አንተ እግዚአብሔር ፈጣሪዬ ነህ፣ መልሰኝ እኔም እመለሳለሁ አለ። ይህን ጸሎት ሁላችንም እንጸልይ ወገኖቼ። ጌታ ሆይ አንተ ፈጣሪዬ ነህ፣ አንተ አምላኬ ነህ፣ አመልክሃለሁ፣ መልሰኝ እኔም እመለሳለሁ በሉት። ይሄ ሲሆን ነው ወገኖች የሚጸናው ንስሐችን የሚጸናው። አዎ ንስሐ ስንገባ የጸጸት ሲሆን ነው፣ የልመና ሲሆን ነው፣ የሐዘን ሲሆን ነው በንስሐ የምንጸናው። አለዛ ግን ተመልሰን እንደ እሪያ ተመልሰን ታጥበን ወደ ጭቃው ተመልሰን እንወድቃለን። አዎ አንድ አባት ሲያስተምሩ ሰዎች ጥሩ ነገር ጥሩ ልብስ ይለብሳሉ፣ ንጹሕ የሆነ ምግብ ይመገባሉ። አዎ ወደ ቆሻሻው ደግሞ ይወድቃሉ፣ ኃጢአት ላይ፣ ዝሙት ላይ። አዎ ጽድት ያለ ልብስ ለብሰው ለሰውነታቸው የሚስማማ በጎ የሆነ ምግብ ተመግበው ንጹህ ንጹህ ልብስ ንጹህ ንጹህ ነገር አድርገው ተመልሰው ወደ አዘቅት ይወድቃሉ፣ ኃጢአት ውስጥ። አዎ ሄደው ይጨማለቃሉ። ስለዚህ የእግዚአብሔር ልጆች አንተ እግዚአብሔር አምላኬ ነህ፣ መልሰኝ እኔም እመለሳለሁ በሉት፣ ለምኑት። ሁላችሁን ሁላችንን ይመልሰን ከስህተታችን፣ ከጥፋታችን፣ ከበደላችን። አዎ ዓይናችን ክፉ ባየው፣ ጆሮአችን ክፉ ነገር በሰማው፣ አንደበታችን ክፉ ነገር በተናገረው፣ አዎ እግዚአብሔር ሁላችንን ይመልሰን። እዚሁ ምዕራፍ ላይ እዚሁ ትንቢተ ኤርምያስ ምዕራፍ 31 ቁጥር 34 ላይ እንዲህ ብሏል። እያንዳንዱም ይላል ወንድሙን እግዚአብሔርን አዎ እወቅ እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል። እግዚአብሔር በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና ይላል እግዚአብሔር ይላል። በደላቸውን እምራቸዋለሁ ኃጢአታቸውንም ከእንግዲህ ወዲህ አላስብምና። እግዚአብሔር በደል ኃጢአታችንን አያስብብን ወገኖቼ። አዎ ይቅርታውን፣ ምሕረቱን፣ ቸርነቱን ይላክልን። አዎ እያንዳንዱ ወንድሙን እግዚአብሔር እወቅ ብሎ አያስተምርም አለ። እግዚአብሔርን እናውቀዋለን፣ ፈጣሪያችንን እናውቀዋለን። ወገኖቼ አንዳንድ ሰዎች አይታችኋል። ዛሬ እግዚአብሔርን ሊያስተዋውቁን የሚሞክሩ ሰዎች አሉ። እግዚአብሔርን እናውቀዋለን። አዎ ሊያስተዋውቁን ይሞክራሉ። እናውቀዋለን። አባታችን ነው እሱ፣ መጋቢያችን ነው እሱ፣ አስገኛችን ነው እሱ። እናውቀዋለን። ስለዚህ ነው ነብዩ ምን አለ? እያንዳንዱ ወንድሙን እግዚአብሔርን እወቅ ብሎ አያስተምርም አለ። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና። እግዚአብሔርን እናውቀዋለን ወገኖቼ። አዎ የእያንዳንዳችንን ታሪክ የቀየረልን እሱ ነው። እንባችንን ያበሰልን እሱ ነው። ከፊት ቀድሞ የጠበቀን እሱ ነው። አንደበት የሆነን ቋንቋ የሆነን እሱ ነው። በሰው አገር ጋሻ መከታ የሆነን እሱ ነው። በሰው አገር በስደት አገር አባትም እናትም የሆነን እሱ ነው። አዎ እግዚአብሔርን እናውቀዋለን ወገኖቼ። በስደት አገር አውቆነዋል፣ ተምረነዋል፣ አስተምሮናል። አዎ እንድናውቀው አድርጎናል። ክብር ይግባ ወገኖቼ። ስደት ያላስተማረን ነገር አለ? ጾሙን ተማርነው፣ ጸሎቱን ተማርነው፣ ጸሎተኞች ሆን፣ ጾመኞች ሆን፣ መንፈሳውያን ሆን፣ የንስሐ ሰዎች ሆን። አዎ እሱ አባታችን ስለሆነ አስተማረን አስተማረን። ልጆቹ ስለሆን አዎ አወቅነው። እንድናውቀው የረዳን እሱ ነው። እንድናውቀው የረዳን እሱ ነው። ስለዚህ እግዚአብሔር ልጆች እግዚአብሔርን ማንም ሊያስተዋውቃችሁ አይሞክር፣ ታውቁታላችሁ። መከራው አስተዋውቋችኋል። ስደቱ አስተዋውቋችኋል። አዎ ግፉ አስተዋውቋችኋል። ስለዚህ እናውቀዋለን። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ጀምሮ እንዲህ ይላል። አቤቱ ወደ አንተ መልሰን እኛም እንመለሳለን ይላል ነቢዩ ኤርምያስ። አሁንም ሰቆቃወ ኤርምያስ። አዎ ያ የሐዘን ሰው ስለ ወገኖቹ ስለ ኢየሩሳሌም እያለቀሰ የኖረው ኤርምያስ አቤቱ አለ፣ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። አያችሁ ወገኖቼ፣ ዘመናችንን አለ እንደ ቀድሞ አድስ። የሚመጣውን ዘመን ወገኖቼ እግዚአብሔር እንደ ቀድሞ እንደ አባቶቻችን እንድንተሳሰብ፣ እንድንከባበር፣ እግዚአብሔር እንድናመልክ እንደ አባቶቻችን ዘመን ያድስልን ያድስልን።
ዘመናችንን እንደ ቀድሞ እንደ አባቶቻችን አድስ አለ። በጎ ዘመን አድርግልን አለ። የሚመጣውን አዲስ ዘመን እንደ አባቶቻችን እግዚአብሔር ያድስልን። ክፉ ማንሰማበት፣ ሰው የማይሳደድበት፣ ሰው የማይገደልበት፣ ግፍ የማይፈጸምበት፣ ሰዎች እርስ በርሳቸው የሚተሳሰቡበት ዘመን አድርጎ ያድስልን እግዚአብሔር። አዎ ዘመናችንን አለ እንደ ቀድሞ አድስ አለ። እንደ ቀድሞ ያድስልን ወገኖቼ። ዘመኑን እንዲባርክ እግዚአብሔር እኛ በጎ ሰዎች መሆን አለብን። በጎ እንድናስብ መሆን አለብን ወገኖቼ። አዎ እኛ ወደ እግዚአብሔር መመለስ አለብን። አቤቱ አለ ወደ አንተ መልሰን እኛም እንመለሳለን አለ። ሁላችንን ይመልሰን ወደሱ፣ ዘመናችንንም እግዚአብሔር ያድስልን ወገኖቼ። የፍቅር ያድርግልን፣ የጾም የጸሎት ያድርግልን። አዎ በጎ ምንሰራበት ዘመን ያድርግልን። እንደ ቀድሞ እንደ አባቶቻችን ዘመን ያድስልን እግዚአብሔር። ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል አምላካችን ፈጣሪያችን ኢየሱስ ክርስቶስ፣ እነሆ በደጅ ቁሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። አያችሁ ወገኖቼ፣ ዘመናችን እንደ አባቶቻችን እንደ ቀድሞ የሚታደሰው በጎ ዘመን የሚሆነው እኛ ልባችንን ስንከፍት ነው። ልባችን የተከፈተ ነው። ከፍተነዋል። እግዚአብሔር ተመልከቱ፣ የልባችንን በር ያንኳኳ ነው። እነሆ በደጅ ቆሜ አንኳኳለሁ አለ። ማንም ድምፄን ሰምቶ ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ። የቤታችንን በር አይደለም ወገኖቼ፣ የልባችንን በር ነው እግዚአብሔር የሚነግረን። ስንት ሰው ነው ዛሬ ልቡን ቆልፎ የተቀመጠው? በቂም፣ በበቀል፣ በኃጢአት፣ በዘረኝነት ልቡን ቆልፎ ቆልፎ የተቀመጠ ሰው ስንት ነው በዘመናችን ወገኖቼ? እግዚአብሔር እንዲገባ አምላካችን እንዲገባ ልባችንን እንክፈት፣ ክፍት እናድርገው። ይኸው አዎ ድምፄን ሰምቶ ቃሌን ሰምቶ አዎ ማንም ደጁን ቢከፍት አለ እገባለሁ፣ ወደ ልቦናው እገባለሁ። አዎ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ማለት ከእርሱ ጋር እየረዳሁ አዎ ትንቢት እያናገርኩ ጾም እያጾምኩ ጸሎት እያጸለይኩ መንፈሳዊ ነገር እየረዳው እያሰራው ከእሱ ጋራ ከእሷ ጋራ እኖራለሁ ማለት ነው። እራት እበላለሁ ማለት ከእሱ ጋራ ከእሷ ጋራ እኖራለሁ። አዎ። ስለዚህ ወገኖቼ የልባችንን ቁልፍ እንክፈተው። ቆልፈን አንቀመጥ። የልባችንን በር ክፍት እናድርገው። ቂም በቀሉን እንተው፣ ክፋቱን እንተው፣ ተንኮሉን እንተው። አዎ ሞት ስለሚያስከትል ስለዚህ የእግዚአብሔር ልጆች እግዚአብሔር የሚለን ይሄንን ነው። መጽሐፈ ምሳሌ ምዕራፍ 23 ቁጥር 26 ላይም ልጄ ሆይ ይላል ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ አለ እግዚአብሔር። ልጄ ሆይ ልብህን ስጠኝ፣ ክፍት አድርገው ማለት ነው። አያችሁ፣ ስንት ሰዎች ነን በዚህ ዘመን ልባችንን ቆልፈን የተቀመጥ በቂም በቀል፣ በጥላቻ፣ ባልገባን ነገር ገብቶን ነው? ፖለቲካው ገብቶን ነው? ተመልከቱ። እኔ በእውነት ወገኖቼ በዚህ ዘመን ሁሉም ሰው ቂመኛ ሆኗል። ሁሉም ሰው ብሶተኛ ሆኗል። ሁሉም ሰው ዘር ቆጠራ ሆኗል። ሁሉም ሰው ጎጠኛ ሆኗል። ብሔርተኛ ሆኗል። የምንጣላበትን ነገር ስናውቀዋለን ወይ? ገብቶን ነው ወይ? በክርስትና ሕይወት ያላችሁ ወገኖቼ ኦርቶዶክስ ተዋሕዶ የተዋሕዶ ልጆች እንደ ክርስትና ነው መነጋገር ያለብን። ገብቶን ነው ወይ ቂም በቀል የያዝ ነው? አዎ የተጎዳ ነው እኛ፣ የሞት ነው እኛ፣ የተሰደድነው እኛ፣ እኛው ራሳችን እኮ ነው። ፖለቲከኞቹ መቼ ተሰደዱ? ፖለቲከኞቹ መቼ ሞቱ? መቼ ራባቸው? መች ጠማቸው? መች ታረዙ? መች ተሰደዱ? መች አጡ? ድሃ እኮ ነው እየተሰደደ ያለው እየሞተ ያለው የድሃ ልጅ እኮ ነው። አዎ በቂም በቀል የተያዝነው ደግሞ እኛው ራሳችን በብሔር ተከፋፍለን። አዎ እባካችሁ ወገኖቼ እግዚአብሔር ፊቱን እንዲመልስልን ወደኛ እንዲመለስ እኛ ወደ እሱ እንመለስ፣ ይቅር እንባባል። አዎ ጥላቻው ከዘመን ወደ ዘመን እየተሸጋገረ ባዶ እርቃናችንን እያስቀረ ነው። አዎ ስለዚህ በልባችሁ ላይ የቋጠራችሁትን የቆለፋችሁትን የኃጢአት ቁልፍ ፍቱት። የቂም በቀል ቁልፍ ፍቱት። እንደዚህ ነው የሚለን ወገኖች እግዚአብሔር። አዎ እሱ እንዲገባ ክፍት እናድርገው፣ እንፍታው። የቆለፍነውን ቂም በቀሉን፣ ኃጢአቱን፣ ዝሙቱን፣ ምኞቱን ልባችን ላይ የተቀመጠውን እንፍታው።
አዎ፣ ስለዚህ የእግዚአብሔር ልጆች አምላካችን ልዑል እግዚአብሔር ይህንን ይነግረናል። አዎ፣ ሁላችንን ወደሱ ይመልሰን። በቸርነት በይቅር ባይነቱ በአባትነቱ ሁላችንን ይመልሰን። ወገኖቼ ንስሐ በብሉይ ኪዳንም እንደነበረ መጽሐፍ ቅዱስ ይነግረናል። ነቢያት ስለ ንስሐ አስተምረዋል። ንስሐ ግቡ፣ ወደ እግዚአብሔር ተመለሱ እያሉ አስተምረዋል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 እስከ 10 እንደዚህ ተብሎ ተጽፏል። ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔም ያለ ማንም የለም ይላል። እንደሱ ያለ ማንም የለም ወገኖቼ። አዎ። ስለዚህ ምን አለ? ይህን አስቡና አልቅሱ አለ። ተላላፊዎች ሆይ ሕጉን የጣሳችሁ፣ ስርዓቴን የተላለፋችሁ ተላላፊዎች ሆይ ይህን አስቡና አልቅሱ ይላል። ንስሐ ግቡ አለ፣ ልባችሁንም መልሱ ወደ እግዚአብሔር እንመለስ ወገኖቼ። አዎ ዛሬም ደግመን ያየነው መመለስን ነው። መመለስ እግዚአብሔር ሁላችንን ይመልሰን። በትንቢተ ሕዝቅኤል ላይ ምዕራፍ 18 ቁጥር 30 ጀምሮም እስራኤላውያንን እንደዚህ ይላቸዋል እግዚአብሔር፣ የእስራኤል ቤት ሆይ ስለዚህ አዎ የእስራኤል ቤት ሆይ ስለዚህ እንደ መንገዱ በሰው ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ ይላል። አያችሁ፣ ኃጢአት እንቅፋት እንዳይሆንባችሁ። እንቅፋት ታውቃላችሁ አይደል ወገኖቼ? እግር የሚቆርጥ የሚያደማ አጥንት የሚከሰክስ ማለት ነው። ኃጢአት እንቅፋት እንዳይሆንባችሁ አለ። ኃጢአት እንቅፋት ነው ወገኖቼ፣ ሰውን የሚያረክስ ትናንት አይተናል። ዳዊትን የሚያክል ሰው እንግዲህ ተመልከቱ፣ ለእግዚአብሔር የቀረበ እግዚአብሔር እንደ ልቤ ብሎ ያመሰገነው ሰው፣ ታላቅ ሰው፣ ታላቅ ንጉሥ፣ በትንሽ ነገር በትንሽ ደቂቃ በሚፈጸም ኃጢአት ረከሰ። አዎ ወገኖቼ፣ ኃጢአት ያረክሳል። ኃጢአት እንቅፋት ነው። በደል ኃጢአት እንቅፋት ነው። ከእግዚአብሔር ይለያል። ከእግዚአብሔር ይለያል። ኃጢአታችሁ በአምላካችሁና በእናንተ መካከል ኃጢአታችሁ ለይታችኋለች አለ። ትናንት ኢሳይያስ ላይ ያየነው። አዎ በአምላካችንና በእኛ መካከል የሚለየን ኃጢአታችን ነው።
ኃጢአት ይለያል። ኃጢአት ያቆሽሻል። ኃጢአት ያረክሳል። ኃጢአት ከእግዚአብሔር ያርቃል። ኃጢአት እንድንሸሽ ያደርገናል። አዎ፣ ስለዚህ ነው ወገኖቼ ኃጢአትም እንቅፋት እንዳይሆንባችሁ አለ። ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። አዎ፣ እግዚአብሔር አዲስ ልብ ይስጠን ወገኖቼ። በቂም በቀል ያልቆሸሸ፣ ቂም በቀል ያልያዘ፣ የማይዝ አዲስ ልብ ይስጠን። ልባችን በኃጢአት፣ በበደል፣ በክፋት፣ በቂም በቀል ቆሿላ፣ ቂመኞች ሆነናል። ባልገባን ነገር ወገኖቼ ሰው ዛሬ ቂመኛ ሆኗል። አዲስ ልብ እሰጣችኋለሁ አለ። የያዝነው ልብ ከኛ ጋር ያለው ልብ ስለቆሸሸ፣ በኃጢአት ስለቆሸሸ ወገኖቼ ሌላ አዲስ ልብ ያስፈልገናል። ያልቆሸሸ፣ በኃጢአት ያላደፈ፣ ቂም በቀል ያልያዘ አዲስ ልብ ያስፈልጋል። ይህንን ልመና እኮ ዳዊት ለምኗል ወገኖቼ። መዝሙር 51 ቁጥር 10 ላይ እኮ ይህንን ቃል ተናግሯል ነብየ እግዚአብሔር ቅዱስ ዳዊት። አዎ፣ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብ ፍጠርልኝ አለ። አያችሁ፣ አቤቱ ንጹሕ ልብ ፍጠርልኝ አለ አምላኩን ፈጣሪውን እግዚአብሔርን። ለምንድን ነው ዳዊት እንደዚህ አለው? ልብ ስላልነበረው አይደለም። አዎ፣ ይህ እኔ ጋር ያለው ልብ ቆሽሿል፣ በኃጢአት ቆሽሿል፣ በቂም በቀል። አዎ፣ ሌላ አዲስ ልብ ስጠኝ አለ። ዛሬስ ወገኖቼ እኛ አዲስ ልብ አያስፈልገንም? በኃጢአት ያልቆሸሸ፣ ቂም በቀል ያልያዘ፣ በቀለኛ ያልሆነ አዲስ ልብ ያስፈልገናል። አዲስ መንፈስም ለእናንተ አድርጎ አለ። የእስራኤል ቤት ሆይ ስለምን ትሞታላችሁ አለ። የሟቹን ሞት አልፈቅድምና አለ እግዚአብሔር። ወገኖች ስለምን ትሞታላችሁ? እስራኤል ዘሥጋን እኮ ነው። ኃጢአት እየሰራችሁ፣ ክህደት እየፈጸማችሁ፣ ጣዖት እያመለካችሁ፣ በኃጢአት እንደተያዛችሁ ንስሐ ሳትገቡ ስለምን ትሞታላችሁ? የሟቹን ሞት እኔ አልፈቅድም አለ። ሞታችንን አይፈቅድም እግዚአብሔር ወገኖች፣ ክብር ምስጋና ለእርሱ ይሁን። ሞታችንን የማይፈቅድ እግዚአብሔር ክብር ምስጋና ለእርሱ ይሁን። ሞታችንን አይፈቅድም። ንስሐ እንድንገባ ይፈልጋል። ለዚህ ነው ወገኖቼ ኃጢአት ፈጽመን፣ በደል ፈጽመን፣ ኃጢአት ሰርተን ከዕድሜያችን ላይ ዕድሜ የሚሰጠን፣ ጊዜ የሚሰጠን የዘመናት ባለቤት እግዚአብሔር ዘመናትን የሚያፈራርቅልን እኛ ጥሩ ሰዎች ስለሆንን አይደለም፣ ለእግዚአብሔር ተመችተነው አይደለም። የሟቹን ሞት አልፈቅድም አለ። በንስሐ እንዲነሳ፣ በንስሐ እንዲመለስ አዎ ነው እንጂ በኃጢአት እንደተያዘ ማንም እንዲሞት አልፈልግም አለ እግዚአብሔር። ክብር ምስጋና ለእርሱ ይሁን። አዎ የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር።
ስለዚህ ተመለሱና በሕይወት ኑሩ አለ። አዎ ተመለሱና በሕይወት ኑሩ፣ የሟቹን ሞት አልፈቅድም። የሰራዊት ጌታ እግዚአብሔር ስለዚህ ተመለሱና በሕይወት ኑሩ። ንስሐ መግባት፣ መመለስ፣ መጸጸት፣ ማልቀስ፣ ወደ እግዚአብሔር መቅረብ በሕይወት መኖር ነው ወገኖቼ። በንስሐ ሕይወት መኖር በሕይወት መኖር ነው። በኃጢአት ተይዞ መኖር አዎ ሞት ነው። በቁም ሞት። አሁን ሞት ሲባል እኮ የሞተውን ሰው ነው አይደለ? ነፍስና ስጋ ሲለያዩ ያንን ነው ሞት ምንለው። በቁም እኮ የሞቱ ሰዎች አሉ ወገኖቼ። አዎ በቁም የሞቱ ሰዎች አሉ። በቁም የሞቱ መንፈሳዊነት የሌላቸው፣ ሰላም የሌላቸው፣ እርቅ የሌላቸው በቁም የሞቱ አምልኮተ እግዚአብሔር የማይፈጽሙ በቁም የሞቱ ሰዎች አሉ። ስለዚህ እግዚአብሔር ከዚህ ይጠብቀን ወገኖቼ። ስለዚህ ምን ይለናል እግዚአብሔር? ተመለሱ፣ በሕይወት ኑሩ። አዎ ንስሐ ገብታችሁ ጾም እየጾማችሁ ቅዳሴ እያስቀደሳችሁ ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ አዎ እየመጸወታችሁ እየጸለያችሁ እርስ በርሳችሁ ተፋቅራችሁ በሕይወት ኑሩ ይለናል እግዚአብሔር። በሕይወት ያኑረን ሁላችንን ወገኖቼ። አንድ ጥቅስ እናይና ለዛሬ ይበቃናል። አዎ ዛሬም መመለስ ላይ ነው ያለነው። ሁላችንን እግዚአብሔር ይመልሰን። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። አያችሁ፣ ተመልከቱ። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። እስራኤላውያን ለጊዜው አዎ ታይታ ይወዱ ስለነበረ ልብሳቸውን ቀደው ለመታየት ያደርጉ ስለነበረ ልብሳችሁን አይደለም የምትቀዱት፣ ልባችሁን። አሁን የተቀደደ ልብ ነው እግዚአብሔር የሚፈልገው ማለት ነው። አያችሁ፣ ቅድም ያልኳችሁ ይሄ ነው ወገኖቼ። የተቀደደ ልብስ አይደለም እግዚአብሔር የሚፈልገው፣ የተቀደደ ልብ ነው። ቂም በቀል ያልቋጠረ ልብ ነው እግዚአብሔር የሚፈልገው፣ ልብሳችሁን አይደለም። አዎ ለታይታ መቆሙን ትተን፣ ለታይታ መመላለሱን ትተን፣ ለታይታ መጾሙን ትተን፣ ለታይታ መጸለዩን ትተን የተቀደደ ልብ፣ ቂም በቀል ያልያዘ፣ በኃጢአት ያልቆሸሸ፣ ያላደፈ አዎ ልብ ይፈልጋል እግዚአብሔር። ስለዚህ ልባችሁን እንጂ ልብሳችሁን አትቅደዱ አለ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ። አዎ እውነት ነው ወገኖቼ። አዎ ቸርነቱ የበዛ ምሕረቱ የበዛ ቁጣው የዘገየ የምንኖረው እኮ እንደሱ ቸርነት ነው፣ በቸርነቱ ነው፣ እንደ ምሕረቱ ነው፣ እንደ ይቅርባይነቱ ነው፣ እንደ አባትነቱ ነው። አዎ እንደኛማ መቻለን እንደ ክፋታችን፣ እንደ ተንኮላችን፣ እንደ ኃጢአታችን ብዛት። አዎ ስለዚህ የእግዚአብሔር ልጆች ወደ እግዚአብሔር እንመለስ። እግዚአብሔር አምላካችን ቸርነቱ የበዛ መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመልሰን አዎ ከእሱ ጋር እንድንኖር እግዚአብሔር ይርዳን፣ ሁላችንን ይመልሰን ንስሐ። ስለዚህ አምላካችን እግዚአብሔር ወደ እሱ ሁላችንንም ይመልሰን። አዎ ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ ቤተክርስቲያናችንን ሃይማኖታችንን ይጠብቅልን። ሁላችሁም ወገኖቼ ጸልዩ። ሁላችንም ለንስሐ እንዘጋጅ። ወደ አዲሱ ዘመን ከመሸጋገራችን በፊት፣ ወደዛ ከመድረሳችን በፊት 365 ቀናትን ባርኮ ቀድሶ እድሜያችን ላይ እድሜ ጨምሮ የሰጠን አምላካችንን ቅድሚያ ማመስገን አለብን። አዎ መሐሪነቱን ቸርነቱን ማመስገን አለብን። ከዛስ ንስሐ መግባት አለብን። ስለዚህ ሁላችንም ንስሐ እየገባን ከዚህ 13ኛ ወር የሆነችውን ጳጉሜ የዘመን መሸጋገሪያ ድልድይ የሆነችውን ነገረ ምጽአቱ አምላካችን ፈጣሪያችን አዎ ይህንን ዓለም ለማሳለፍ ይመጣል። አዎ በየትኛውም ቀን እንደሚመጣ ስለማናቀው፣ ነገር ግን ነገረ ምጽአቱ የሚታሰብባት በቁጥር ትነስ እንጂ ብዙ ታሪክ ያላት ዘመን ናትና ለዚህ ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው። ሁላችሁንም እግዚአብሔር ይጠብቃችሁ። ለዛሬ ይበቃናል። ይቆየን። አምላከ ቅዱሳን ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ። አሜን።